በፈጣሪ ምን ሆኖ ነው? እኔ እኮ ባባ መስሎኝ ነበረ።
ኧረ ባቢ እንደዚህ ያደርግም። ባቢ
እሱ ነው ልጄ፣ አባታቸው ነው እንጂ።
አንቺ ሐኪም ቤት ሄድሽ ማሚ?
አዎ፣ አይ እኮ ታይቶ ነው እንጂ ይሄ እኮ አይኔ አሁን ነው እኮ እንዲገለጥ ያለውና እንደዚህ እንትን የሚለው የሚታየው እንጂ የለም። በቃ ምንም ነገር ይሄን እንትን ብሎ አብጦ ይናክሎ ነበር። ያው የብስጭቱን አደረገው፣ ግን ይጸጸታል። አሁን ብታይ በሙሉም አይኑ አያየኝም።
ከተማታ በኋላ።
ከዚያ የሆነ ቀን ስራ አምሽቶ በሚመጣበት ሰዓት ነው መጥተው በቃ በጣም ተናደው ምናምን ነገር፣ ምን ያንተ እህት ከምን ትለያለች ምናምን ነገር ብለው ወከባ አስነስተው ማታ ላይ የመቱት ማለት ነው።
አሁን ትንሽ እሱም ሻል ይበለው እንጂ እጄን ለፖሊስ እሰጣለሁ ሄጄ። እሱ ብቻ ነው በቃ ትንሽ ትንሽ ቅጣቴን ስቀበል ምናልባት አይምሮ ያርፍ ይሆናል።
አንቺ እዚህ ቁጭ ብለሽ ሰው እየሞተ ነው እናቴ፣ ህሊና ያልቻለ።
ምን ነው?
እሺ፣ ለምንድን ነው እንደዚህ የምታደርጊው? ከታዘዘለት መድኃኒት ውጭ ምን አይነት መድኃኒት ነው የምትሰጪው? ሲጀመር ሽሮፕ ነው የምትሰጪው።
ትሰሚኛለሽ?
እኔ እኮ ነገርኩሽ እኮ፣ አሳየሁሽ እኮ፣ ያለውን ነገር አሳየሁሽ።
አንተ
ይሄ ቪዲዮ ይዤ እኔ አሁን ፖሊስ ጣቢያ እሄዳለሁ። ከአንቺ ጋር ምንም አይነት agreement አይኖረኝም። በምንድን ነው የምንስማማው? በምንድን ነው የምንስማማው?
ታሳያለሽ። ወይ ልጄ፣ ወይ ልጄ።
በፈጣሪ ምን ሆኖ ነው? ምን ሆኖ ነው?
ትንሽ አሟት ነበር። እኔ ቁጭ
እንዴ? ኧረ በጣም በልዟል። በስመ አብ! ኧረ በጣም በልዟል እኮ።
አዎ፣ ትንሽ ጎዳኝ ትንሽ።
በኢየሱስ
በገዛ ጥፋቴ ነው እባክሽ፣ በጥፋቴ ነው።
በስመ አብ።
ሰማና
ቁጭ በይ ቆይ ቤዚ።
ወይኔ በፈጣሪ ስም።
ሲያንሰኝ ነው ልበል።
ወይኔ ይሄን ያህል አንቺ የት ነበርሽ እንዴ?
ሰማና
እኛም ቆይተን የሰማነው ባቢ ጋር ነበርን እኛ።
እኔ እኮ ባባ መስሎኝ ነበረ።
ኧረ ባቢ እንደዚህ ያደርግም። ባቢ
እሱ ነው ልጄ፣ አባታቸው ነው እንጂ። ያው ሰማና ሰው በሌለበት እንደው ተይኝ አልኩሽ ልጄ።
ከባድ ነው ብቻ ግን።
አዎ፣ ፈጣሪ አስርኳታል። ኧረ ተመስገን።
ተመስገን ነው፣ ተመስገን ነው።
ይከብዳል። ባቢስ?
ባቢ ደህና ነው አሁን፣ እግዚአብሔር ይመስገን።
ወዴት ሄደ? እኔማ ጽጌ ሁላ ናፍቃኛለች።
ጽጌ አዎ።
በጣም ደስ ይላል። እርቅ ማውረዳችሁ ሁሉ ነገር ሰላም ነው።
አዎ፣ ካልሆነ እስከ መች ድረስ ትዘልቂያለሽ ታዲያ ተኮራርፈሽ ከቤተሰብ ጋር?
እግዚአብሔር ይመስገን።
አይ በጣም ደስ ይላል። እስኪ ምን ነበረ የነበራችሁ ቆይታ?
ከባድ ነበር፣ ውይ በጣም ከባድ ነበር። የዛን ጊዜ ሁኔታውንም አይተሽዋል ስንወጣ ምናምን እና እንደዛ ከሆነ በኋላ ራሱ እስማ ሆስፒታል ራሱ ነበርሽ የሆነ የግማሽ ሰዓታት ምናምን ያ ገባ። ባቢም ትንሽ አንድ 2 ሰዓት 3 ሰዓት ምናምን ICU ውስጥ ነበር ራሱ ባቢ። ከዛ በቃ ከዛ በኋላ ትንሽ እየተረጋጋ መጣ ምናምን፣ ያሳለፈው ምናምን መድኃኒቶቹን መለሱለት ምናምን ነገር። በቃ ወደ 2 ሳምንት 3 ሳምንት እዛ ሆስፒታል ነበረ።
ውይ በጣም ከባድ ነው።
አልጋ ይዞ ነበረ። ያው እዛው ሆኖ ክትትል ማድረግ አለበት።
እኔ እኮ ሁለቴ መጣሁኝ የሚወጣ መሰለኝና።
አዎ፣ ያው አንቺንም ላለማስጨነቅ ብለን ነበረ። ምክንያቱም ዱብዳ ሆነብሽ ባንዴ ደግሞ አንቺን ምን ብለን እንንገርሽ እና ስትደውይም ደህና ነው ምናምን ነገር ነበር የምልሽ። አዎ። እና በቃ እዛ እንደዛ ቆየ ምናምን ተከታተሉት በጣም። እዛ እየተመለሰለት መጣ ማለት ነው። የዛን ጊዜ ያ መድኃኒቱን ማቆሙ ነው እንጂ ይድን ነበር ምናምን ነገር። አሁን በጣም ደህና ነው ባቢ፣ ማውራት ምናምን መጫወት ጀምሯል።
የጠፋሁት እኔ ነኝ።
እግዚአብሔር ይመስገን ደህና ነው።
ይሁን፣ አዎ ተመስገን ነው፣ ተመስገን ነው።
አዎ።
ማሚስ ጋር እንዴት ነበር እስቲ? እንዴት ነበር እርሱ?
ምን ያው በጥፋቴ በጣም እየተጸጸትኩኝ ነው ልጄ። በጣም ጸጸት ውስጥ ነኝ ያለሁት። እኔ አሁን ትንሽ እስኪ እሱ የሚረጋጋልኝና ትንሽ አሁን ወደ ቀልቡ መለስ እያለ ነው። ትንሽ እንትን ይበልልኝና እኔ በቃ ውስጤም ሰላም እንዲኖር ሄጄ እጄን ለፖሊስ እሰጣለሁ። እሱ ነው የሚሻለኝ። በቃ ለምን መሰለሽ፣ እሱም አሁን አባታቸውን ጥሩ እንትን አይሰማውም።
አሁን እንደ አዲስ እንመለስ።
እንደው ማን ይሙት እንደው ውስጡ ጽድት ብሎ እንደ ድሮ ጥሩ ነገር ሆዱ ክፍት ብሎ እንደ ድሮ እንሆናለን ብለሽ ነው? አይሆንም። ስለዚህ ቅጣቴን እቀበላለሁ። በቃ አጥፍቻለሁ፣ በድያለሁ፣ ጥፋቴን እቀበላለሁ።
አባትሽ ግን እንዴት አወ?
ሆስፒታል የገባን ሰዓት ላይ እዚህ አልነበረም ነበርና ሎላን ለስራ አጋጣሚ ወጥቶ ነበር ከከተማና ከ15 ቀን በኋላ ነበር የመጣው እሱ ማለት ነው።
Okay።
ከዛ እኛም አልነገርነውም ራሱ ብዙ የሰፈር ሰው ታውቂ የለ የሰፈር ሰው ምን ያህል ወሬኛ እንደሆነ የሰፈር ሰው ነው እንትን ብለው ነገሩት። እንደመጣ ወዲያውኑ ወዲያውኑ ነው ቀጥታ የመጣው ሆስፒታል ማለት ነው። እንዴት ትደብቆኛላችሁ ምናምን ብሎ ሰው ደግሞ አጋግሎ ነገረው ጭራሽ የባሰ ማለት ነው። ከዛ በቃ ልገለው ነበር ምናምን ነገር ብሎ ነው ያወሩት። ስልሽ ሁሉንም በትክክል ራሱ መረጃውን አያውቁትም። ዝም ብሎ ብቻ በቃ ልገለው ነበር ነው እንጂ ያለውን ነገር አያውቁም። እንዴት ልገይ ልጄ ምናምን ነገር ብሎ በጣም ተጣልቶ ነበር። እንደውም ፊት ለፊት እኛ ጋር ተጣልቶ ምናምን አረጋግተን ምናምን ባባንም አረጋግቼ ወደ ቤት ምናምን ልኬ እዛ አድሬ ነው እኔ እዛ አድሬ ከዛ ጠዋት እንትና ደግሞ ጽጌ ደግሞ ምግብ ምናምን ነገር ይዛ ልብስ ምናምን ይዛ መጣ። የዛ ሰዓት ነው ሁሉ የተፈጠረው ማለት ነው።
አይ ከባድ ነው።
ማንም በሌለበት
ውይ በጣም ማንም አልነበረም ደግሞ። ከዛ እኛ ራሳችን አላወቅንም እና እዛ ሆስፒታል ደግሞ ልክ ወደ ክሰት አካባቢ መታ እኔ ቤት መጥቼ ልብስ ቀይሬ ምናምን ነበር የምንመለስ የነበረው እና ስቆይብኝ ምን ሆና ነው ምናምን ብዬ ጽጌን ሂጂ አልኳት ማለት ነው። ከዛ ጽጌን ስትሄድልኝ ነው ጽጌ ደውላ በጣም እንትን ስትልብኝ እዛ ማንም የሚሆን የለም ግራ ገባኝ በቃ የማደርገው ማለት ነው። ከዛ እየቆየን እየቆየን ስንመጣ እንደውም ጽጌን ቀስ አድርጌ ነይ እሺ ቢያንስ ወይ አንቺ ምናምን ነገር ብዬ እዛ ባቢ ጋር የምትቀመጥበት ነገር አድርጌ እዚህ ራሱ ማማ ጋር ስመጣ ራሱ ማማ ባባ ጥሏት ወጥቶ ነበር ብታይ ማለት ነው።
ውይ
በቃ በጣም ተናዶ ስለነበር ስሜታዊ መሆኑ ስለነበረ እሷን ከፈታት ምናምን በኋላ በቃ ወጣ እሱም ወደ ውጭ። ከዛ እሷን እንደገና እዚህ ለብቻዋ ሆስፒታል ወስደን ምናምን አይኗንም አሳይተን ምናምን ከዛ እንደገና እሱንም በግል አናግሬ አረጋግቼ ምናምን ነገር ነው በቃ ብቻ እሱ ራሱ በጣም ፈታኝ ነበረ። ስልሽ በሱ ቦታ የምትሆኚ ትክክል ነው።
አዎ።
ደግሞ ሰው የነገረውን ነገር የሚይዙ በጣም ቶሎ ነው የሚናደደው እሱ።
ሲመጣ እኮ እሳት ጎርሶ እሳት ለብሶ ነው እኮ የመጣው ብታይ። እኔ እንደዚህ ይሄን ያክል አመት ስንኖር እንደዚህ አይነት ፊት አይቼበት አላውቅም። በእርግጥ እውነቱን ነው። ብቻ አልጠየቀኝም ብቻ ይዞ በስመ አብ ብጮህም ገመናዬን ለውጭ እንትን ማለት ነው። ገመናዬን ምን ብዬ ጮኋለሁ? ዋጥ አድርጌ ተይ ልጄ ይበለኝ።
አይ በቃ አሁን አልፏል።
ቁና መሰፈር
አረ እንኳን ደህና ሆንሽ፣ እንኳን ዓይንሽን ያልተመቸሽ።
እሱ ነው ዋናው። አይ እውነት ነው። እኔ አሁን ትንሽ እሱም ሻል ይበለው እንጂ እጄን ለፖሊስ እሰጣለሁ ሄጄ። እሱ ብቻ ነው በቃ ትንሽ ትንሽ ቅጣቴን ስቀበል ምናልባት አይምሮ ያርፍ ይሆናል።
አይ በእርግጥ አሁን ላይም እኮ ያው ያለሽበት ነገር ህሊናሽ እየወቀሰሽ ነው ያለሽው እና ያህም ቅጣት ነው እኮ በእርግጥ።
ከባድ ነው እንጂ ከባድ ነው።
አይ ግዴታ እኮ አራት ቤት እኮ መዘጋት አራት ማዕዘን ያለበት ቦታ እኮ መዘጋት አለብሽ ማለት አይደለም። ትቴ አውርተናል ብዙ ነገር ስልሽ ዋናው ነገር እዛም ገባሽ እዚህም ሆንሽ እኮ ህሊናሽ መቅጣቱ ነው መጸጸትሽ ነው ዋናው ነገር።
ከባድ አይ እንደው ለአባትየውም ቢሆን ልጁም ራሱን በሚያውቅበት ሰዓት እንደው እንዲህ አድርጋኝ እኮ እንዲሆናለች የሚለውን ነገር አሁን ይሄ ነገር ሁሉ ያ ጥሩነቴን ሁሉ ነው እኮ የሚያጠፋው፣ አጠፋው።
ከዛ ነገር
ለአባትየው ለልጁም እንኳን አይደለም እቺ ወለድኳት ልጄ እንኳን እውነት አላቸው፣ እውነት አላቸው ቢሉም ቢያስቡም እውነት አላቸው።
አዎ
ከባድ ነው ብቻ በአጠቃላይ መልኩ ከባድ ነው፣
አይ እንኳን አተረፈሽ።
ከባድ ነው በጣም።
እና ባቢ እንዴት ነው አሁን?
ባቢዬ ደህና ነው አሁን ወይ ታይዋለሽ? ልጥራ?
እስኪ ጥሪ።
ባቢ።
እግዚአብሔር ይመስገን።
አንቺስ ሐኪም ቤት ሄድሽ ማለት ነው?
አዎ አይን እኮ ታይቶ ነው እንጂ ይሄ እኮ አይኔ አሁን ነው እኮ እንዲገለጥ ያለውና እንደዚህ እንትን የሚለው የሚታየው እንጂ የለም በቃ ምንም ነገር ይሄ እንትን ብሎ አብጦ ይሄን ያክል ነበር።
በጣም ከባድ ነው። ያው እንግዲህ እሱም በሱ ቦታ ብንሆን ሁላችንም የምናደርገው ነገር ስለሆነ አንፈርድበትም።
እውነት ነው። እውነት ነው። እውነት ነው። እንደው ለጊዜው ደነገጥኩኝ ነው ብቻ።
እንዴ ለውጥ፣ እንዴ ለውጥ! እንዴት ነህ? ደህና ነህ? ኧረ በጣም ተለውጧል። አንቺ በጣም ደስ ይላል።
ነይ ጽጌ ሰላም በያት እንጂ ቤዛ።
በዝዬ።
እንዴት ነሽ? አለ።
ደህና
ደህና ነሽ? እኔማ እኮ በቃ ካባረሩሽ እኔ ጋር ላኖርሽ።
ኧረ እንደው እትዬ በልሽ የሚጨክን እንኳን አንጀት የላቸው።
በጣም ደስ ይላል። በጣም ደስ ይላል።
እውነት ነው።
እውነት ደስ ብሎኛል እንዲህ ተስማምታችሁ ስላየኋችሁ።
ይኸው ባብዬም እንደምታየው።
አዎ ባቢም ለውጥ ላይ ነው።
ባብዬ አቤት።
ደስ ይላል፣ ደስ ይላል።
አባ።
እንዴት አየሽ ታዲያ?
በጣም ለውጥ አለው። በጣም ከሚባለው በላይ።
እግዚአብሔር ይመስገን።
ወይ እግዚአብሔር ይመስገን። እውነት ነው።
ጽጌ ወይ እስኪ ከሰል አቀጣጥላ እና ቡና እስኪ።
እሺ።
እውነት አልጠጣም። ኧረ በእውነት
ኧረ ያጫውት።
የቡና የዶሮ አይደለም።
እሺ ቡና ቢቀር ሻይ ወይ ጠጪ።
ኧረ እኔ አልጠጣም አልጠጣም። በእውነት በእውነት ጠጥቼ ነው የመጣሁት። አይ ትኩስ ነገር አላበዛም። እኔ በቀን አንዴ ነው የምወስደው። እውነት።
እሺ መክሰስ ነገር ታዲያ።
ወይኔ ኧረ እኔ በልቼ ጠጥቼ ነው የመጣሁት። እውነት እውነት ሌላ ቀን እመጣለሁ። እንዴ እያባረራችሁኝ ነው እንዴ?
ደስ ይለናል። ከአሁን በኋላማ ዘመድ ነሽ እኮ።
አዎ እንዴ ቤተሰብ ነኝ፣ ቤተሰብ ነኝ።
ቤተሰብ ነሽ። ቤተሰብ ነሽ።
በጣም ደስ ብሎኛል እንደዚህ ተለውጦ ስላየሁት ባቢንም። ባቢ
ሰላም ነው።
ኧረ ተመስገን። እንዴት ነህ? አይ እሰይ ደስ ይላል።
ታውቃታለህ አባ? ታውቃታለህ? አታውቃትም አይደል?
ወደፊት በደንብ ትተዋወቃላችሁ።
አዎ እንዴ እንተዋወቃለን።
ከአሁን በኋላ አውቃት። እሺ።
በጣም ደስ ይላል።
ሁለተኛ እህት፣ ሶስተኛ እህት ከጽጌ ቀጥላ እሷ ደግሞ እህት ናት።
አዎ።
እሺ።
አዎ። ቤተሰባችን ናት፣ ወቃት።
በጣም ደስ ብሎኛል። ብቻ እንደዚህ እንትን ብላችሁ ማሚ ትንሽ ባትደበደብ ኖሮ አሪፍ ነበረ።
አዎ።
ያው እንግዲህ እሱም ንዴት ነው።
ግድ የለም፣ ግድ የለም፣ ይገባኛል፣ ይገባኛል ብዬ አምኜበታለሁ።
የሚያልፍ ነው። የሚያልፍ ነው። እና እንዴት ነው ከዚህ በኋላ ያለው ህይወታችሁን እንዴት ነው? የባቢስ?
ባቢ አሁን ትንሽ ወደ ውስጥ ትገባለህ ባቢ ወይ ስልክ እንትን ማለት ከፈለክ።
እስቲ ቆሎ ምናምን ነገር ስጡት በእንትን እያለ እንዲህ ቆሎ አምጣ ወይም እዚህ ጋር።
ኧረ እኔ አልበላም ማሚ፣ እውነት እውነት አልበላም።
ፊት።
በጣም ጠግቤ ነው የመጣሁት።
ቆሎ ለባቢና በቃ እንትን በይ።
አትጨነቁ፣ አትጨነቁ።
እሱ ፊት እኮ ስለሱ ከማውራሽ ብዬ ነው። ያ ትንሽ አሁን ካለበት ደግሞ ትንሽ አሁን ለማውራት ምናምን ትንሽ ይይዘዋል ማለት ነው። እሱ ምናምን ነገር እና ስነ ልቦናውን ትንሽ መስራት አለበት ብለውናል። ትንሽ ለእሱ ጊዜ ይወስድብናል። ከዛ በቃ ስነ ልቦናውን ከተመለሰልን፣ ትንሽ የማውራት ነገሩም እንደበፊቱ ከተመለሰልን ወደ ስራ የሚጀምርበትን ነገር ነው የምንፈጥረው ከዚህ በኋላ።
በጣም ደስ ይላል። ክትትል አለው ማለት ነው። ከዚህ በኋላ።
ክትትል አለው። አዎ ክትትል አለው።
ትላለህ።
በጣም ደስ ይላል። በጣም ደስ ብሎኛል። እንግዲህ
እግዚአብሔር ይመስገን። አዎ በጣም ደስ ይላል።
እስካሁን እኔ በሙዬ ነው እየጠራሁሽ ያለሁት።
እሙዬ።
ዛሬ ስምሽን አትነግሪኝም?
ዛሬማ ልንገርሻ ምን ችግር አለ?
ንገሪኝ እንዴ።
ያ እንትን ላይ ፍቅር እስከ መቃብር ላይ ያለችው ሴት እንዳልመስልሽ ግን ሰብለ ነው ስሜ።
በጣም ደስ ይላል።
እሙዬ የምላት እኔ ነኝ።
አዎ እኮ እኔም እኮ ከአንቺ ሰምቼ ሙዬ ነው ያልኳት።
አዎ ቤት ውስጥ አሁን እንዳለ የሚያውቀኝ ሰው ሙዬ ነው የሚለው። ውጪ አሁን ራሱ እንዲህ ጎረቤት ምናምን ሙዬ ነው የሚሉት እና ሰብለ የሚለኝ ለየት ያለ ሰው
ኦ ሰብለ።
አዎ ሰብለ።
በጣም ደስ ይላል። እንግዲህ ማሚዬ ፈጣሪ ቶሎ ያሽልሽ ነው የምለው።
አሜን አሜን።
እና ሳምሪ በጣም ደስ ብሎኛል። እንግዲህ በጣም በጣም ደስ ይላል።
ደስ ይላል። እግዚአብሔር አዎ።
ያው እንግዲህ እናንተም አባታችሁን ትመክሩታላችሁ ብዬ ተስፋ አደርጋለሁ።
ኧረ አባባ የዛን ጊዜ እኮ እንትን አዶ ራሱ እንደዚያ የሆነው እንጂ እንደዚህ አይነት ሰው አልነበረም። ብታይ እኮ እንዴ ማማ ንገሪያት ስለ አባባማ።
በእውነት በይ።
እሱ እኛ ጸብ የሚሉት አናውቅም። እንዲያው እንዳልኩሽ ባለፈውም እንደነገርኩሽ ያው በዚህ ነገር ለምን ስራ አትጀምርም እሷ የሚለው ነገር ብቻ በዚህ ነገር እንትን እንላለን እንጂ እኛ ጸብ አናውቅም። ዱላ እኔ እንግዲህ ከተጋባን ይኸውና 40 ዓመት ሙሉ ስንኖር እንግዲህ እሷን የወለድኩት ልጅ አጥቼ በስንት ጊዜ ነው የወለድኳት። 40 ዓመት ስንኖር እኔ እንዲህ እጁን አንስቶብኝ አያውቅም። አሁን ነው እንግዲህ እንዲህ አይነት ነገር። በእርግጥ እኔ በሱም አልፈርድም፣ እውነት ነው።
ግን አመታቱ የጉልበተኛ ሰው ነው የሚመስለው።
እንዴ ጉልበቱማ ጉልበት መሰለሽ፣ ጉልበቱማ ጉልበት መሰለሽ ልጄ።
ያው የብስጭቱን አደረገው፣ ግን ይጸጸታል። አሁን ብታይ በሙሉም አይኑ አያየኝም።
ከተማታ በኋላ።
አዎ።
Okay።
ሙሉም አይኑ እንትን አይልም። እንዴት ነው እሷን ነው የሚጠይቃት። እሷንና ጽጌን ይጠይቃታል። እንዴት ናት ይላል። ቀርቦም እንደዚህ ሊያየኝ እንትን አይልም። እኛ እንዲህ አይነት ነገር አናውቅም ነበረ። ምን ሰይጣን አሳስቶኝ እኔንም ልጄ አንቺን እንደ ምክንያት አድርጎልኝ ይሄ ነገር ፍርጥርጥ ብሎ ባይወጣ እናንትን ባይኖሩ ልጄን አጥቼው ነበረ። ልጄን ከመንገድ ውጭ አድርጌው ነበረ። ምን ሰይጣን እንዳሳሳተኝ አላውቅም። ያቺ ጎዶሎ ቀን በእውነት አንዳንድ ጊዜ እውነት ነው።
አንዳንዴ ከባድ ነው።
የቀንም ጎዶሎ አለው የሚባለው እውነት ነው።
ግን እስኪ እንዴት ነው ከአባታቸው ጋር የተዋወቃችሁበት መንገድ?
ያው እኛ ትምህርት ቤት ነበር የምንተዋወቀው።
በእውነት?
በእውነት ትምህርት ቤት ነበር የምንተዋወቀው። ከዛ እሱም ዩኒቨርሲቲ ገባና scholar አግኝቶ ወደ ውጭ ሄደ። ከዛ ሲመጣ ያው ጓደኛ ጓደኛ ነበረ። በቃ የዛን ሰዓት እንትን የምንለው እንደ ጓደኛ ነበር። ከዛ ሲመጣ እንዴት ነው አለኝ። ቤተሰብ ሽማግሌ ላክ አልኩት። ሽማግሌ ላከ፣ ተጋባን። የልጅነት ባሌ ነው እኮ።
የባቢ እናት ታዲያ?
ውጭ ሄደ ጊዜ ነው እኮ።
Okay።
ውጭ የሄደ ጊዜ ያው መቼም ወንድ ልጅ እንግዲህ
ነገሩ የትም ነው።
እንደዛ ነው። እንደዛ ነው።
እንደዛ አይደለም የሚባለው?
ወለድኩኝ ብሎ ሲላት እኔም ደግሞ ወልጃለሁኝ አርግዣለሁ አለችው እንጂ አርግዣለሁ ብላ ስትል ሰማሁ እኔም ጭምጭምታ ወሬ። ከዛ በኋላ ለጊዜው ያው እንትን አለኝ፣ እንዴት ምናምን አልኩኝ። ከዛ ምንም ማድረግ አልተቻለም። ያው እወደዋለሁኝ ባሌን፣ መለየቱን አልፈልግም። ልጁን አምጣ፣ ልጁን ተቀበልና አምጣ እናሳድጋለን አልኩት።
ከእናትየው?
አዎ።
አልፈለገችውም ነው እናትየው?
ይመስለኛል። አዎ እንደዛ ነው እንግዲህ ካልጠቀለላት ወይ ጠቅለኝና እናሳድግ ልጃችን፣ አለበለዚያ ግን ልጅ ካልሆነ ደግሞ ልጅህን ውሰድ አለችው።
በእውነት?
አምጣ አልኩት። አዎ።
ስለዚህ የባቢ እናት በህይወት አለች ማለት ነው።
አዎ አለች አለች።
ባቢ ግን አይጠይቅም እናቴስ ምናምን አይልም?
ኧረ እሱ በፍጹም እሱ
አያውቅም ነው።
እኔ ቤት ውስጥ እንዲህ አይነት ወሬ ሳለ እንዴ?
አውርተን አናውቅም።
እንዲህ አይነት ወሬም የለም ቤት ውስጥ።
ማማ አንቺ አይደለሽ ሲጀመር ያሳደግሽው ከልጅነቱ ጀምሮ ራሱ?
እንዴ ደረቅ ምንም እንግዲህ የዛን ሰዓት ደረቅ ጡቴን ነው አጥብቼ ያሳደግኩት። ህፃን ነው እኮ ይዞልኝ የመጣው፣ አራስ ልጅ ነው ይዞልኝ የመጣው እና እኔ ነኝ ያሳደግኩት። እንዴ እኔ ስወደው እኮ ትምህርት ቤት ደርሶ ሲመጣ እኮ ስንት ነገር ነው እኮ የማስበው። በሰላም የሚመጣ ሁሉ አይመስለኝም ነበር። ከዓይኔ እንዲጠፋ አልፈልግም። እንደው ብቻ ያቀነ ጎዶሎ ምን ሰይጣን እንዳሳሳተኝ ልጄ፣ ውይ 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 ከባድ ነው ብቻ።
አይ እንኳን እሱም እንዲህ በቀላሉ አለፈ።
ከባድ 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 ነገር ነው።
እንኳን ይሁን።
በእውነት በጣም ትልቅ ጥፋት ነው ያጠፋሁት።
መጸጸት እኮ አንድ ነገር ነው።
ትልቅ ጥፋት ስላለስ ወደ ህይወቱ ተመለሰ። አንድ ነገር ሆኖ ቢሆንስ ምን ነበረ? እግዚአብሔር እኮ ሁሉን ነገር ሳይደግስ አይጣላም የሚባለው እውነት ነው። እንደው አንቺን እንደ ምክንያት አድርጎ አንቺን ጣለልኝ እና አንቺን ደግሞ ለለብዶ የሆነች ልጅ እሷን እንትን ባይልልኝ ኖሮ።
እውነት ነው።
እውነት አዎ እሷ
ምንኛ ነው ግን፣ ምንኛ ነው።
አይ ወሬኛ ምላሳም ማለት ነው። ምላሳም።
ከጽጌ ውጪ ስም አላት ማለት ነው።
አንቺ ወሬኛ እላታለሁ። እና እሷን ጣለ እንዲያው እንደ ምክንያት አደረገልኝ እንጂ በዚሁ ቢቀጥል ከባድ ነበረ። ብቻ አለፈ ይሁን፣ አዎ አለፈ።
አይ ይሁን እንኳን በዚህ አለፈ።
ግን እኔ አሁን ይሄም ሆነ ያም ሆነ በቃ እኔ እሱ ትንሽ ለውጥ አሁን በደንብ ለውጥ አለው።
ያው
አይተሽዋል አይደል? አሁን በደንብ ታውቃታለህ ወይ ስለው እኮ አይ አላውቃትም አለ።
አዎ አዎ በጣም እንጂ።
አዎ ስጠራው
እስቲ የባቢ አስተዳደግስ እንዴት ነበረ?
እንግዲህ በስመ አብ ማንም እኮ ልጄ እንዳልሆነ እኮ የሚያውቅ የለም።
ደግሞ ብርቅ ነው፣ ህፃን ልጅ ብርቅ ነው ለቤቱ። እንዴት አድርጌ እንዳሳደግኩት ብታይ፣ እንዴት አድርጌ እንዳሳደግኩት። ለሞግዚት እንኳን እንደዚህ እንትን ብዬ አልሰጠውም ነበረ በእውነት። ከዛ እሷም ተወለደች፣ ቆይታ ነው። እሷም በስንት ዓመት ብዙ እንትን አላቸው። እሷም ከተወለደች በኋላ በቃ እኔ የስስት ልጆቼ ናቸው፣ የስስት ልጆቼ ከአይኔ ላይ እንዲጠፉም አልፈልገው።
ደስ ይላል። በጣም ደስ ይላል።
ባህሪው ደግሞ በጣም ደስ የሚል ባህሪ ነው ያለው።
ባቢ ነው።
እንደ ዘመኑ ልጅ አይደለም። ያው ጓደኛም አንዳንድ ጊዜ ትንሽ ከመንገድ ወጣ ያደርግሻል። አንድ ወቅት ላይ ከመመታቱ የተመታበት ሰሞን ትንሽ የሆኑ ጓደኞች እንትን ብሎ ትንሽ ውጭ ውጭ ማለት ጀምሮ ነበረ። ምናምን ፈታ ብዬ እመጣለሁ ምናምን ይለኛል። ይሄ ልጅ እንዴት ነው ይሄ ልጅ አርጎት የማያውቀውን ብሎ የማያውቀውን እየሆነ ያለው እያልኩኝ፣ ያው መቼም እንግዲህ ይሄ ነገር ተፈጠረ ያው እንጂ ልጁ እንዲህ አይነት ነገር አያውቅ። እንደ ዘመኑ ልጅ አይደለም፣ እንደ ዘመኑ ልጅ አይደለም በእውነት።
በጣም ደስ ይላል። እንግዲህ አንቺ ስትነግሪኝ ሰብለ ባለፈው ላይ ነገርሽኝ ላይ በእኔ ምክንያት ነው የተመታው ብለሽኝ ነበር።
አዎ፣ ባቢ በእኔ ምክንያት ነበር የተመታ ያኔ።
አሁን እኮ ነው ማሚ ስታወራ አስታወስኩት። ምን ነበር ምክንያቱ?
እንትን ነው፣ በጣም ነበር የሚሳሳልኝ፣ በጣም ነው የሚወደኝ ምናምን ነገር። እና የሚገርምሽ ነገር ማለት ነው still ትምህርት ቤት ውስጥ አሁን ለምሳሌ ለቀልድ እንኳን የሆነ ነገር ይነጋገራሉ፣ ይላከፋሉ ምናምን ነገር፣ እሱን አይፈልግም ባቢ። ማንም እንዲህ በክፉ ዓይን ራሱ እንዲያየኝ አይፈልግም። የጓደኞቹ እንኳን እንዲህ ስራ ቦታ ይዞኝ ይሄዳል ብዬሽ አልነበረ? ስራ ቦታ ራሱ ይዞኝ ሲሄድ ምናምን ነገር የሚሰሩት ሰዎች ራሱ ምናምን ነገር እንዲያናግሩኝ አይፈልግም። በቃ የሆነ ክብር አለው። በጣም ደግሞ ለሴት ልጅ ክብር አለው እና በጣም ነበር የሚሳሰው የነበረው ብታይ በቃ ለእህቱ ለቤቱ ምናምን ውጭ ውጭ ምናምን የማይል ልጅ ነው። በጣም ደስ የሚል ልጅ ነው ባቢ፣ እግዚአብሔር ይመስገን።
በጣም።
ወንድም አለኝ ብለሽ የምታወሪበት በቃ አለኝ የምትይው ነገር እኮ አለ አይደለ?
እጄን በእጄ።
እንደዛ ነው።
ከባድ ነው ብቻ እውነት ነው።
ከባባ ጋር ራሱ ያላቸው ግንኙነት ብታይ በቃ ስራ ላይ ናቸው ምናምን ነገር። ባባን ቤት ውስጥ ብታይ በትክክል ነው የሚመጣው። ከቤተሰብ ጋር የሚያሳልፋቸው ጊዜያቶች ይወዳቸዋል ምናምን። እኔና እንደውም ባቢን ይዞን በጣም ብዙ ይወጣል ምናምን ነገር። አሁን ራሱ እንዲህ ትልቅ ሆነን አልፎ አልፎ እየወጣ ምናምን እንማከራለን አንዳንድ ነገሮችን ማለት ነው። እንደውም ባባ ራሱ በጣም ተናዶ ነበረ። እኔ ስራ ያላስገባኝ ምክንያት እንዲህ ቤት ቤት እንትን በይ ብዬ ነው እንጂ ምናምን ብሎ በቃ ስልሽ አላሰበውም ነበር። ማሚ ያሰበችውን ነገር ነበር እና ቆይቶ ሲሰማ በጣም ተረጋጋ ማለት ነው። ስልሽ በቃ እንትን ብሎ ተናዶ ምናምን ለማስረዳት ሞከረ ማሚን። አሁን የማሚን ራሱ ለማውራት ቅድም ብላሽ አልነበረ? Shame ይዘው አይደለ? እኔን ውጭ እንዲህ ስናወራ ምናምን ነገር በቃ ይለኛል። እኔ እኮ እንደዚህ አስቤ አይደለም እኔም የተቀየምኩት እየመሰለው ማለት ነው። እና ቢሮ እኔ እኮ እዛ ስራ ያልሰጠሁሽ እኮ ለዛ ብዬ አይደለም ምናምን ምናምን ይላል። ብቻ እግዚአብሔር ይመስገን። ኧረ ባባም አሁን እንደውም እኔ ለእሱ ስል አሁን ባቢ ሲመለስ እዛ ራሱ ድርጅት ባልገባ ደስ ይለኛል። የሆነ ተጽዕኖ በግል መስራት ይሻለኛል እዛ ከመስራት ብዬ አስባለሁ።
ስራሽስ?
ተነጋግረን መሆን ያለበትን እናደርጋለን።
እሱ
መማከሩ ጥሩ ነው።
ተነጋግረን እሱም ወደ እንትኑ ይመለስና የሚለውን አጠገቡ ብትሆን እሱም ይፈልጋል እኮ፣ ደስ ይለዋል።
የ family
እሱም ደስ ይለዋል። አብሮ መሆናቸውን ይፈልገዋል። ለሁሉም ነገር ይፈልገዋል። እና እስኪ እሱ የሚሻለውና ተነጋግረን መሆን ያለበት ይሆናል።
በጣም ደስ ይላል። እስኪ ሰብሊ፣ የመቱት ልጆችስ ታዲያ ምን ተደረገ?
ያው የሰፈር ልጆች ናቸው ስልሽ ይሄ ክስ የምታቀርቢባቸው ልጆች አይደሉም። የሰፈር ልጆች ናቸው። ሲላከፉ ነው አይቶ በጣም ተናዶ እንዴት የተዋወቅን ተናናቅን አይነት ነገር አለ አይደለ? ያውቃሉ ደግሞ እነሱ ምን ያክል ባቢ እኔ ከወንድ ጋር መታየት ማየት እንደማይፈልግ ምናምን ነገር ያውቃሉ። እና እንደ አጋጣሚ ሆኖ እንትን ነው የሆነ ከልጆች ጋር ተገናኝቼ ከትምህርት ቤት ጓደኞቼ ጋር ትንሽ መሸት አድርጌ፣ መሸትም አይባልም፣ ወደ 12 ሰዓት አካባቢ እየመጣው ይዘውኝ ሲጋተቱኝ አይቶ ነው እሱ ማለት ነው። እና በጣም ተናደደ መጣ ምናምን ነገር እና ከዛ በቃ ስልሽ ሰፈር ውስጥም ስለሚከበርም ምናምን ነገር እሺ ብለው አለፉት። ለካ እነሱ ቂም ይዘው ነበር ማለት ነው። ከዚያ የሆነ ቀን ስራ አምሽቶ በሚመጣበት ሰዓት ነው መጥተው በቃ በጣም ተናደው ምናምን ነገር ምን ያንተ እህት ከምን ትለያለች ምናምን ነገር ብለው ወከባ አስነስተው ማታ ላይ የመቱት ማለት ነው። ከዛ ደግሞ የሚገርምሽ ነገር አይጨክኑም እኮ፣ እንደዛም ሆኖ መቱት።
በጀማ ሆኖ ከመቱት ውስጥ አንደኛው ልጅ ነው ወዲያውኑ መቶ የተናገረው ራሱ ቤት ማለት ነው። ራርቶ ማለት ነው።
አዎ እንደዚህ ወድቋል
እንደ ስህተት እንደሆነ ነው መተነዋል ሳይሆን
መተነዋል ብለው
መተናል ሳይሆን ወድቋል።
ባቢ እዛ ጋር ወድቋል ብሎ መጥቶ ነገረን። እዛ እኛ ስንወጣ ምናምን ነገር ሌሎቹ የሉም፣ አንደኛው አለ ማለት ነው። ከዛ ምንድን ነው ምናምን ነገር ብዬ እኔ ቀስ ብዬ ሳናገረው አይ እንደዚህ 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 ነው አለኝ። ምን ትያቸዋለሽ እነሱ ነው። ከዛ በስንተኛው ጊዜ እኮ መጥተው እኮ ይቅርታ ጠይቀዋል እኮ ቤት ራሱ፣ አይ እኛ የእሱ መጎዳት ምናምን እንደዚህ መሆኑን ሲያዩ እንደዚህ አስበን አልነበረም ምናምን ብለው መጥተው እነሱ ራሱ ይቅርታ ጠይቀዋል። ያ ምንም አታደርጊውም። ስሜታዊ ስትሆኚ አንዳንድ ነገሮች እኮ ወደማይሆን ነገር ይከቱሽ የለ። ከዛ ኧረ እግዚአብሔር ይመስገን እንደዛም ሆኖ ስልሽ ያ ልጅ ራሱ መጥቶ ባይነግረን ኑሮ ደሙን ፈሶ ራሱ ያልቅ ነበረ በሰዓቱ።
አዎ እንዴ በስመ አብ ቀላል ደም ፈሰሰው እንዴ በዛን ሰዓት ራሱ።
ተመስገን ነው። አንዳንድ ጊዜ ጥሩ ነገሩን ወስደሽ መጥፎ ነገሩን መተው ነው። አሁን መጥቶ መናገሩ እነሱ መምታቱን እዛ ሰዓት ላይ ብንይዘው ኑሮ ጭራሽ የባቢ ደም ፈሶ ሊያልቅ ነበር። ይሁን መልካም ነው ብለሽ እሱን እንትን ማለት ይሻላል። ነገሮችን ወደ መልካም መውሰድ ነው በህይወትሽ ሲጀመር ነገር መጥፎ ነገር የምታገኝ ከሆነ በዛው ነው።
አዎ
ፈጣሪም እኮ ስታመሰግኝ ነው የሚጨምርልሽ።
እውነት ነው። እውነት ነው።
አይ ደስ ይላል በጣም ደስ እና ለህግ ምናምን አልሄዳችሁም ነው?
ተመስገን ነው።
አልሄድንም። ሰፈር ውስጥም አባባም እንትን ነው ይከበራል ከሰዎች ጋር ምናምን ስልሽ ህግም ቦታ እስከምንሄድም አላደረሱንም። በቃ ልጆቹም የሽማግሌ ምናምን ሰብስበው መጥተው ይቅርታ ጠይቁ በቃ።
ሽማግሌ ላኩ።
ከዛ በቃ ሰላም ወረደ።
እሺ እንደዚህ ከተጎዳስ በኋላ ማለት እንደዚህ ተመቶ በጣም ብዙ መድኃኒት ነው እንዲወስድ የታዘዘው ምናምን ነገር ከዛስ በኋላ ለመክሰስ ምናምን አልሞከራችሁ?
ክስ ምን አመጣው? በሰላም መፍታት እያለ ስልሽ ሽማግሌም ልከዋላ ምንም ማድረጋችን እንደውም እነሱ እናሳክማለን ምናምን ምናምን ነበር የተባለው ማለት ነው። የሽማግሌዎቹ መጥተው ራሱ ሲያወሩ የነበረው እያሳክማል እሱ ምናምን ነበር የተባለው።
እናሳክማለን። አዎ
ግን ለምን እነሱን ስለምታጨናንቂያለሽ ደግሞ በእነሱ ስህተት ቤተሰቦቻቸውን ስለምትቀጫለሽ።
አልፈለጉም ማሳከሙን።
ቤተሰብ ምንም በማያውቀው ለራሳቸውም ስንት ነገር ህዝብ እኮ አሁን እኮ ሰው እኮ ስንት ነገር ያስጨንቋል። የቤቱ ጉድ አለ፣ ስንት ነገር አለ።
በጣም በጣም በጣም።
እነሱም እንደገና ስራ እየሰሩ አይደለም፣ እዛው ነበር የሚሰበሰቡት የነበረውና ሌላ ችግር ከምንፈጥር ብለን እኛም እግዚአብሔር ይመስገን አቅሙም ስለነበረን በሰዓቱ አይ በቃ ችግር የለውም ተብሎ እነሱ ጋርም እንደውም እየመጡ ራሱ ይጠይቁት ነበር በጣም ብዙ ጊዜ ምናምን ነገር። እዛ በቃ አሁን ደህና የሰፈር እንደ ጓደኛ ነገር ሆኑ። ያ ባቢ ጓደኛ ብዙም አያበዛም፣ ግን normal በቃ እየመጡ hi hi ምናምን ነገር እያሉ ምናምን ነገር እንትን ይላሉ እንጂ።
እስኪ ባቢ ከሆስፒታል የወጣ የመጀመሪያ ቀን ላይ ቤት ሲመጣ ምን አለ?
እንትን ነው አዲስ ነገር ሆነበት ስልሽ ለምዶታል እኮ ግን የለመዳቸው ነገሮች ነበሩ። ብዙ ጊዜ ይቀመጣል ምናምን ነገር እዚህ ጋር ቁጭ ብሎ ቲቪ ነበር የሚያየው። በቃ እንትኖቹን ራሱ እንዳይፈጥርበት ተጽዕኖ እንዳይፈጥርበት ተብለን ራሱ ከዶክተሮች ጋር ተነጋግረን የቤቱን ሁኔታ ራሱ ቀይረነዋል።
አዎ ከባለፈው በጣም የተቀየረ።
አዎ አዎ
ቀይር አድርገነዋል እና ተጽዕኖ እንዳይፈጥርበት ምናምን ነገር ብለን እዚህ ጋር ራሱ ምንጣፍ እናደርግ ነበር ለእሱ መቀመጫ እያለን እሱንም አነሳ ነው ምናምን ነገር።
አዎ ከባለፈው አዎ አዎ
አነሳ።
ትንሽ አሁን ላይ ስልሽ በራሱም ብዙ ነገሮችን ማድረግ እየጀመረ ነው። እንቅስቃሴዎቹን ምናምን ከስር ስር እንከታተለዋለን እንጂ ትንሽ አሁን shame የሚይዘው ልክ ሽንቱ ሲመጣ ምናምን ነገር
Okay መጀመሪያ የነበረው ነገር
ነፍሱን አወቀ አሁን ራሱን አወቀ።
መጀመሪያ ላይ ጽጌ ያልነበረች በደንብ የምትከታተለው shame ይዘዋል እሷን ሲያያት ምናምን ነገር ማለት ነው።
አዎ okay
ያው
አሁን እፍረቱንም እያወቀ ነው።
በጣም ደስ ይላል። ከዛኛው ሽንት ቤት ላይ ተነስቷል ማለት ነው።
አዎ ተነስቷል።
አዎ በስመ አብ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አዎ ተነስቷል። እግዚአብሔር ይመስገን።
ያ ሁሉ አልፎ።
እንደውም በዚህ አጋጣሚ ለምን ያንን አሁን ለምሳሌ ሌሎች ችግር ያለባቸው ልጆች ሊፈልጉት ይችላሉ እና በአንቺ ወይ በዚህ አሁን ዩቲዩብ ሰራለሁ ብለሽኝ የለ በእሱ አድርገሽ ወይ ለአንድ ለተቸገረ ሰው ራሱ መስጠት ትችያለሽ።
አዎ እውነት ነው። ይሄን እንትኑን መቀመጫውን ፖፖውን አዎ እንደዚህ እንትን ለሚሉ
መቀመጫውን ፖፖን ለሰው በጣም በውድ ነው የሚገዛው እሱ ራሱ።
አዎ
ስለዛ የሚያስፈልጋቸው ሰው ካለ በዛው እርጁበት።
ሰዎች ትረጅበታለሽ።
እንደው
አዎ
እንግዲህ ስፖንሰር እያደረጋችሁ ነው ማለት ነው።
አዎ አዎ ሲያንስሽ
ኧረ ስፖንሰር አይባልም።
ስፖንሰር እየተደረግኩ ነው።
እውነት ነው።
በጣም ደስ ይላል።
አዎ
ቤክ
በዚህ አጋጣሚ
እንግዲህ እናንተም ፈቃደኛ ሆናችሁ ልትሰጡን ነው ማለት ነው።
ኧረ
ያው እኛም ለተቸገረ እናደርሳለን።
አዎ እንዴ
እንግዲህ የተቸገረን ፈልገን እኛም ቢሆን እናደርሰዋለን።
አዎ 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 እውነት ነው። እውነት ነው። አይ ጥሩ ስራ ነው እየሰራችሁ ያላችሁት። የእውነት ጥሩ ስራ ነው። ከብዙ ነገር ሰውን ትመልሳላችሁ። ጥሩ ነው። የሰውን ችግር ትፈታላችሁ። እውነት በጣም ቆንጆ ስራ ነው የምትሰሩት። በርቱ በርቱ ነው የምለው።
በጣም ደስ ይላል።
አዎ አዎ፣ በዚሁ ቀጥሉ፣ በርቱ።
እሺ እንበረታለን።
አዎ
አባታችሁን እንግዲህ አላገኘሁትም።
ትንሽ አሁን ጭራሽ ደግሞ ካሜራ ላይ አይቀርብልሽም ባባ።
አይወድም እሱ እንደዚህ።
አይወድም እሱ። አዎ።
አይወድም እሱ ወሬም እንደዚህ እንትን ነገር አይወድም እሱ። እንደዚህ አሁን እንዲህ ቁጭ ብሎ እንትን ነገር።
በጣም ደስ ብሎኛል። እንግዲህ ያው ሰብሌም ማሚም በጣም ደስ ብሎኛል። እንደዚህ ባባም ተለውጦ ስላየሁት እኔ በጣም ደስ ብሎኛል። ያው ጽጌም ሳቅ በሳቅ ሆናለች።
ያደገችበት ቤት ነው።
አንደባለልሽኝ አይደል አንደባለልሽ ብላ ነበረ።
ጽጌዬ ያው
አሁን ተመልሳ ስላየኋት በጣም ደስ ብሎኛል። እንግዲህ ያው ከዚህ በኋላ ያለው ህይወታችሁ ያማረ የሰመረ ይሁን ነው የምለው።
አሜን።
በጣም ደስ ይላል። ሰብሌ እንግዲህ ለሰርግሽ እመጣለሁ መሰለኝ።
ቀድመን የባቢን ሰርግ
እናድርግ እንጂ እኔ ብቻ ሁለታችሁም ጥሩኝ፣ እኔ እመጣለሁ።
የሚቀድመው ኧረ እስከ ሰርግ ብቻ አለም ካሁን በኋላ
ኧረ አልጠፋም፣ እጠይቃችኋለሁ።
ቤተሰብ ሆነሻል።
እሺ እናቴ፣ እሺ።
በእውነት።
አሁን እንደውም በባዶ ነው የሸኘንሽ። ሌላ ጊዜ በሰፊው
እንዴ እኔ እኮ ነኝ አልፈልግም ያልኩት፣ እናንተማ አልታቀርቡ ነበር።
አይ ሌላ ጊዜ ደግሞ በፕሮግራም እንድትመጪ።
በጣም ደስ ይላል። ያው እንግዲህ እናንተም አባታችሁን አረጋጉ። ከዚህ በኋላ ላለው እንደ ልጅም ያው አንዳንድ አዋቂ እንደ ልጅ ይመከራል እና እንደ ልጅ እየመከራችሁት ይቅር ለእግዚአብሔር ነው ተባብላችሁ ይቅር ተባባሉ። እንግዲህ ከዚህ በኋላ ህይወታችሁ ያማረ ነው የሚሆነው ብዬ ተስፋ አደርጋለሁ።
እግዚአብሔር ይመስገን።
ባቢ ደግሞ ወደ ስራ ተመልሶ ምናምን መስሪያ ቤታችሁንም ልጎበኝ ልመጣ እችላለሁ።
በጣም በጣም የሆነ
እንደዋወላለን።
አዎ ችግር የለውም።
እንግዲህ ተመልካቾቻችን በነ ሰብለ ቤት የነበረን ፕሮግራም ይህንን ይመስል ነበረ። ያው ባቢም ተለውጦ አይተነዋል። ትንሽ የሰብለ እናት ድብደባ ቢደርስባትም ያው ይገባኛል ብለዋል፣ ግን አይገባቸውም ነበረ። ያው እንግዲህ ምንም ማድረግ ስለማይቻል ነው። ያው ጽጌም በፈገግታ ላይ ናት። ባቢም አሁን በጥሩ ሁኔታ ላይ ይገኛል። ያው ለሁሉም ነገር እንግዲህ ፈጣሪ ይመስገን። እኛ የአቅማችንን የጣርነው ከዛ በኋላ ያለውን ነገር በራሳቸው አስተካክለውታል። ያው እንግዲህ የዛሬ ፕሮግራማችን ይህንን ይመስላል። ለዚህ YouTube channel አዲስ ከሆናችሁ like፣ share እና subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። እስከ ቀጣይ ቪዲዮ እንግዲህ ቸር እንሰንብት።